ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለዕለቱ ያልናቸውን መረጃዎች ለእናንተ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። የሰላም ሚኒስቴር በሙስናና በስልጣን መባለግ የተጠረጠሩ የቀድሞ መጅልስ አመራሮችን ለሸሪዓ ፍርድ ቤት ስልጣን መሾሙን የደረሱ የሰነድ ማስረጃዎች አመለከቱም። የሰላም ሚኒስቴር ህገወጥ ከሆኑና ተቋሙን ከውጭ ሆነው ከሚመሩ ግለሰቦች ጋር በጋራ እንደሚሰራም ተጠቁሟል። በቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅልስ በኢህአዴግ ተሹመው ለዓመታት የቆዩና በሙስናና በስልጣን መባለግ የሚጠረጠሩ ግለሰቦች በሰላም ሚኒስቴር አዛዥነት በፌዴራል ሸሪዓ ፍርድ ቤት አመራርነት መሾማቸውን አምባ ዲጂታል ያገኘው የሰነድ ማስረጃ አመለከተም። አምባ ዲጂታል ያገኘው ደብዳቤ እንዳመለከተው የሰላም ሚኒስቴር ከ2003 ጀምሮ የመንግስትን ኢ ህገ መንግስታዊ የግዳጅ የሃይማኖት ጠመቃ የመሩ፣ ሙስሊሙን ማህበረሰብ ኢላማ ያደረጉ እስሮችና ግድያዎች ያስተባበሩ እንዲሁም በሙስና ውስጥ ተዘፍቀው የነበሩ 8 የቀድሞ መጅልስ አመራሮችን በፌዴራል ሸሪዓ ፍርድ ቤት በዳኝነትና በአስተዳደር ኃላፊነት እንዲመደቡ አድርጓል። ሚኒስቴር መስሪያ ቤቱ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጻፈው ደብዳቤ እነዚህ 8 ግለሰቦች በጎ አስተዋጽኦ ማበርከታቸውን በመጥቀስ አራቱ ግለሰቦች ለዳኝነት፣ ሌሎቹ አራቱ ደግሞ ለፍርድ ቤቱ የአስተዳደር ስራ እንዲመደቡና ጉዳዩንም ጠቅላይ ምክር ቤቱ እንዲመለከተው ጠይቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቀጣይነት በዋና ጸሐፊው ሼህ ቃሲም ታጁዲን አማካኝነት ለፌዴራል ዳኞች አስተዳደር ኮሚቴ ጽህፈት ቤት በላከው ደብዳቤ ከሰላም ሚኒስቴር በመጣው ምደባ መሰረት የአራቱን ግለሰብ የዳኝነት ምደባ በመሸኛ መላኩን ያገኘነው ተጨማሪ ሰነድ ያመለክታል። ከሌሎች የጸጥታ ጉዳዮች በተጓዳኝ ከሃይማኖት ተቋማት ጋር የሚሰራው የሰላም ሚኒስቴር ከላይ ከተጠቀሱት ግለሰቦች በተጨማሪ ሼህ አህመድ ዩሱፍ የሚባሉና የሙስና መናኸሪያ ነው በሚባለው የተቋሙ የሀጅና ዑምራ ክፍል ኃላፊ የነበሩ ግለሰብ የሙስሊም ሊቃውንት ዑለማ ምክር ቤት አባልና ስራ አስፈጻሚ እንዲሆኑ በሚኒስትሯ ወይዘሮ ሙፈሪያት ካሚል ትዕዛዝ ተላልፎ ተፈጻሚ እንደሆነ ያገኘነው መረጃ ያመለክታል። ግለሰቡ በጉባኤው ከተመረጡ 26 ሊቃውንት መካከል ያልነበሩና ጉባኤው ከተካሄደ ከወራት በኋላ በሚኒስቴር መስሪያ ቤቱ ትዕዛዝ መሾማቸውን ማረጋገጥ ተችሏል። ምንጮች ለአምባ ዲጂታል ጨምረው እንዳመለከቱት ጠቅላይ ሚኒስትር አብይ አህመድ በተገኙበት በሸራተን ሆቴል በተካሄደ ጉባኤ የተመረጡ ብዙዎቹ ሊቃውንትና የቦርድ አባላት ተገፍተው ተቋሙ በጥቂት ግለሰቦች አማካኝነት እየተመራ ሲሆን የማህበረሰቡን አንድነት ለመናድና ሁከት ለመፍጠር የሚሰሩ ተቋሙን ከውጪ ሆነው ከዋና ጸሐፊው ሼህ ቃሲም ታጁዲን ጋር በጥምረት እየመሩ ያሉ ግለሰቦች በሰላም ሚኒስቴር ይፋዊ ያልሆነ ድጋፍ እየተደረገላቸው እንደሚገኝ ምንጮች ጨምረው ጠቁመዋል። በዚህ ጉዳይ ላይ የሰላም ሚኒስቴርን ሀሳብ ለማካተት ያደረግነው ጥረት አልተሳካም በማለት አምባ ዲጂታል ዘግቧል። በተያያዘ መረጃ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሽግግር አመራር ቦርድ በተቋሙ ውስጥ እየሰራ ነው ያለውን ህገወጥ ስራ አስመልክቶ ለተለያዩ ባለድርሻ አካላት በደብዳቤ አሳውቋል። የቦርዱ አመራሩ እንደገለጸው የምክር ቤቱ መተዳደሪያ ደንብን በተጻረረና ጠቅላላ ጉባኤው በማያውቀው ሁኔታ የምክር ቤቱ የዑለማ ጸሐፊ ሀጅ ቃሲም ታጁዲን ህገወጥ ማህተም በማስቀረጽ፣ ህገወጥ ደብዳቤዎችን በመጻፍና በህገወጥ ተግባራት በመሰማራት በዋናነት ተጠያቂ መሆኑን ቦርዱ ጠቅሷል። ከጠቅላላ ጉባኤውም ሆነ ከስራ አመራር ቦርድ እውቅና ውጪ ህገወጥ ማህተሞችን በመጠቀም ያሻውን ደብዳቤ እያዘጋጀ የራሱን ውሳኔ በማናለብኝነት ይወስናል ሲል ቦርዱ አብራርቷል። ይህንን ተከትሎ በመጅልሱ ውስጥ ለሚፈጸም የትኛውም ምዝበራ ህገወጥ ተግባር ተጠያቂው ግለሰብ ይህ ሰው መሆኑን ደብዳቤ አጽንኦት ሰጥቶ ገልጿል። በሌላ መረጃም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ያስነበቡት ጽሁፍ አወዛጋቢ ሆኗል ተባለም። ጠቅላይ ሚኒስትር አብይ አህመድ ቅዳሜ ዕለት በፕሮጀክት ሲንዲኬት ድረገጽ ላይ ያስነበቡት በትግራይ የተደረገውንና እርሳቸው ሕግ ማስከበር የሚሉትን በህወሀት ኃይሎችና በሀገር መከላከያ ሰራዊት መካከል የተገባውን ጦርነት የሚመለከት ጽሁፍ ላይ የተለያዩ ሰዎች አስተያየታቸውን ሰንዝረዋል። ጠቅላይ ሚኒስትር አብይ ባስነበቡት ዘለግ ያለ መጣጥፍ የተለያዩ ጉዳዮችን አንስተዋል። ከነዚህ መካከል ህወሀትን ማስወገድ ለምስራቅ አፍሪካ ቀጠና ምን ማለት እንደሆነ፣ መንግስታቸው ለምን ወደ ጦርነቱ እንደገባም፣ ወደ ጦርነት መገባቱ ለእርሳቸው በግል የፈጠረባቸውን ስሜት፣ ኢትዮጵያን ከዚህ በኋላ ያላቸው ተስፋና ሌሎችንም ጉዳዮች ዳሰዋል። ጠቅላይ ሚኒስትር አብይ አህመድ ብዙ ዋጋ ያስከፈለ ነው ያሉት የህወሀት እስከ ወዲያኛው መወገድ በኢትዮጵያ ብቻ ሳይሆን በአፍሪካ ቀንድ ሀገራት መካከል የተዘራውን የብሔር ክፍፍል መርዝ የሚነቅል ነው ሲል ገልጸውታል። በሌላ በኩል ወደ ጦርነቱ ለምን እንደገቡ ባስረዱበት መስመር የትኛው መንግስት ወታደሮቹና ንጹሐን ዜጎቹ ህወሀት ባደረገው መንገድ ሲገደሉበት እንደማይታገስ በመግለጽ እርሳቸው እንደ ሀገሪቱ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥነት የዜጎችን ደህንነት መጠበቅ ቀዳሚ ተግባራቸው እንደሆነም አንስተዋል። በትግራይ በህወሀት ላይ የተወሰደው እርምጃ በክልሉ ሰላም የማስፈንና ህግ የማስከበር ውጥን የነበረው መሆኑን ያወሱት ጠቅላይ ሚኒስትሩም የተሳካ ቢሆንም በሂደቱ የደረሰው ሞት በግል እርሳቸውን እንዲሁም አገር ቤትም ሆነ በውጭ ላሉ ሰላም ወዳድ ሰዎች አስጨናቂ መሆኑን አስፍረዋል። በሌላ በኩል አብይ እግረ መንገድ ህወሀት የመንግስት ስልጣን ከለቀቀ በኋላ የመሰረቱት ብልጽግና ፓርቲን አስመልክቶ ጽፈዋል። በዚህም በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ በዘርና በሃይማኖት ያልተደራጀ ፓርቲና የምመራው ፓርቲ ነው ብለዋል። በመሆኑም ጠቅላይ ሚኒስትሩ ይህን ማለታቸው ከተለያየ አካላት ምላሽ ተሰጥቶበት እያነጋገረ ይገኛል። በዚህ ጉዳይ ላይ ብዙዎች የመገረም አስተያየቶችን ሲሰጡም ተስተውለዋል። የጠቅላይ ሚኒስትሩ ፓርቲ ከሃይማኖትና ብሔር የጸዳ የመጀመሪያው ነው ለማለታቸው ትችት የሚሰነዝሩ ሰዎች የሚያነሱት መከራከሪያ በመጀመሪያ ደረጃ በሀገሪቱ ሌሎችም ብሔርንና ሃይማኖትን መሰረት አድርገው ያልተቋቋሙ ፓርቲዎች እንዳሉ ይጠቅሳሉ። በሌላ በኩል የብሔርን በተመለከተ የራሳቸው ብልጽግና ፓርቲ በየክልሉ ባሉ ቅርንጫፎች ተከፋፍሎ የሚገኝ መሆኑን በማንሳት የጠቀሱትን ጉዳይ አጣጥለውታል። ጉዳዩን ካጣጣሉት መካከል በኢትዮጵያ ፖለቲካ ጉዳዮች በመናገር የሚታወቁት የቀድሞ የኢህአዴግ ባለስልጣን አቶ ኤርሚያስ ለገሰ ጠቅላይ ሚኒስትሩ እንዲህ ማለታቸውን የውሸት የመጨረሻ ጥግ ነው ያሉት ሲሆን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የህዝብ ግንኙነት ኃላፊው አቶ ናትናኤል ፈለቀ በበኩላቸው የጠቅላይ ሚኒስትር አብይ አህመድን ይህን አባባል ባላየ እንዳለፉት በቀልድ መልኩም አስፍረዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቱብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃን በትኩሱ ያግኙ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።